እንኳን ደህና መጣችሁ።
ደህና ቆያችሁ።
ፋና እንደዚህ ለምዝገባ ካልሆነ interview አልመጣችሁም እዚህኛው መሰለኝ። እሺ፣ ለነገሩ
ወደውታል ለነገሩ ስቱዲዮአችሁ በጣም ያምራል እያሉ ነበረ።
አብሮን አሉ ደሳለኝ አበበ፣ ዳንኤል አዱኛ፣ ያለምወርቅ ጀንበሩ እንዲሁም ገረመው ገብረ ጻዲቅ የዛሬ ፋና ቀለማት እንግዶቻችን ናቸው። እንግዲህ ይሄኛውን ሰዓት ደግሞ እየተጨዋወትን መለስ ብለን ፋና ላምሮትን ፋና ቀለማት ላይ እየቃኘን ቆይታ እናደርጋለን።
አዎ፣ ሰዋዊ ከሆነው ነገር እንጀምራለን። በልቤ እያሰብኩት ከነበረው ነው። ለዳንኤል ነው የመጀመሪያ ሀሳቤን እንደዋል አይደለም፣ በደንብ መንፈሳችንም እንዲቀለን። ትናንትና እያየው እናትህን አስብ ነበር እና ከሽልማቱ በኋላ እንዴት ሆና ይሆን ብያለው፣ ምን አይነት ስሜት ተሰምቷት ይሆን ብያለው። ስለዚህ ይህንን ካንተ መስማት በጣም ደስ ይላል። እንዴት ነበር የእናትህ ስሜት? ይህንን ፕሮግራም እያየች ስለሆነ ደግሞ በደንብ
ያው ማለት በጣም ደስ ብሏት ነበር። እንደዚህ ከምናገረው በላይ ነበር ማለት ያደረጉልኝ አቀባበል ራሱ እኔ ማለት አላ እሷ ከጠበቀችው ነገር በላይ ነው እና እኔ ደግሞ እዚህ ደረጃ እንደዚህ ደርሼ እኔን እሷ በማየቷ እንደዚህ በጣም በቃ ያላት ደስታና የተደሰተችው ያው እሷም ያለኛ ማን አላት እኛም ያለ እሷ ማንም ስለሌለን እሷ እና በቃ እኛ ነን ተስፋና እዚህ ደረጃ እኔም በመድረሴ በጣም ትልቅ ነገር ነውና በጣም ነው ደስ ያላት። በጣም ነበር ደስታ የተሰማት።
የዳንኤል እናት እንኳን ደስ አሉት። ልጆትን እንግዲህ በደንብ ለወግ ለማዕረግ ያብቃሎት እንላለን። እሺ፣
የሁሉም ቤተሰብ እንኳን ደስ አለው።
አዎ፣ በደንብ
ደጋፊዎቻችሁ ማሂን ስሜት ካነሳችሁ አይቀር ደግሞ ሌሎቻችሁም ስሜታችሁን ብታጋሩን ጥሩ ስለሆነ ውድድሩ አልቆ ደግሞም ሽልማት ተቀብላችሁ ስትመለሱ እናንተ ጋር ሌሎችም ጋር የነበረ ስሜት አለና በየተራ እንጋራው። ከያለምወርቅ።
አዎ፣ ትናንትና በጣም ደስ የሚል ጊዜ ነበረ። በሚገርም ሁኔታ እኔም እናት ከጎንደር እዚህ ድረስ መጣ surprise አድርጋኛለች።
እነዚህ እናቶች እንደው በጣም አስደናቂዎች ናቸው።
በጣም በሚገርም ሁኔታ እኔ አላወቅኩም እና በቃ አይታው ስለነበር በጣም ደስ ብሏት ስለነበረ መተው ታች መግባት አትችሉም ማለት ስቱዲዮ ሰው መግባት አይችልም ምናምን ተብሎ ታችን የጠበቁኝ ብዙ ጓደኞቼና እናቴ በጣም ነበር ደስ ያለኝ። በጣም ደስ ይል ነበር።
አልደነገጥሽም ስታያቸው?
ወይ በጣም ነው የደነገጥኩት። አልጠበቅኩም ማለት በጣም ሩቅ ነው። ያው ከጎንደር እዚህ ቀላል የሚባል መንገድ አይደለም። አላሰብኩትም ሁሉ ትመጣለች ብዬ የምር ነበር ደስ ያለኝ።
ነገሩ እናትሽ ብቻ ሳይሆኑ ደግሞ ሌሎችም አጃቢዎች ነበሩ በጭፈራ እየጠበቁሽ።
አዎ፣ ጓደኞቼ አብሮ አደግ ጓደኞቼ ነበሩ። በጣም ደስ ይላል ማለት እኔ የተወለድኩበት እና ያደግኩበት አካባቢ በጣም ደስ የሚያሰኝ ነው። የሁላችንም እንደዛም ቢሆን እኔ ጋር የነበረው ነገር በጣም ለየት ይል ነበር። በጣም በብዙ መንገድ እያገዙኝ የቆዩ ልጆች ስለነበሩ ደስታዋን ምንም አይነት ደረጃ ቢኖራት በቃ አብረናት መሆን አለብን ብለው እኔን አክብረው እዚህ ድረስ ስለመጡ በዚሁ አጋጣሚ ማመስገን እፈልጋለሁ።
ደስ ይላል በጣም።
እሺ፣
ደሴ ገሬም። እሺ፣
ያው እንግዲህ የትላንት ቀናችን ያው ለኛ ሰርጋችን ነው። ያው በጥሩ ሁኔታ አጠናቋል፣ እግዚአብሔር ይመስገን። ያው ከጅማሬው እስከ መጨረሻው በጣም አሪፍ ነበረ። ያው ሁላችንም ጓደኞቻችን normal እንደ ውድድር መንፈስ ሲሆን እንደ ጓደኝነት ያጠናቀቅ ነው። ያው አሁንም ደግሞ በዛ ደረጃ ነው ያለነው። እንደዚህ ጓደኝነታችን የበለጠ እየተደራጀ ነው። በትላንትና በነበረ ሁኔታ ግን በጣም ደስተኛ ነን ሁላችንም። ምክንያቱም በቃ በውጤታችን ተቀብለን መሄድም አለብን ለሚቀጥለው፣ ምክንያቱም ስንቃችን ነው ይሄ ነገር ማለት የትላንትና ውጤት ነገ ለምንሰራው ነገር የሚፈጥርልን ሀሳብ ነውና ያው በዛ መንገድ ነው የተረዳ ነው እኛ።
ባለቤት አቀፈች።
ታዲያስ በደንብ ነው።
ያው እንግዲህ
የፋና ላምሮት አንድ አካል ነበረች እንደውም።
እንዴ በደንብ እንጂ በደንብ ነበረች። ያው እንግዲህ እንዳልከው ነው አብራ አቀፈች ብቻ ሲሆን ያው ማታ ትላንትና በነበረው ያው ማታ ባላሰብኩት መንገድ ሁሉም መጥተው surprise አድርገውኛል። ያው እንግዲህ በዚህ አጋጣሚ ሁላችሁንም አመሰግናለሁ።
ደስ ይላል። በጣም ደስ ይላል።
እሺ፣ አመሰግናለሁ። የነበረው ነገር በጣም ደስ ይል ነበረ። ስሜታችንም አንዳችን ለአንዳችን የነበረው የመደጋገፍ ነገር በሰዓቱ ውጤቱ ራሱ አላስከፋንም። አንዳችን በአንዳችን አንደኛ መውጣት፣ ሁለተኛ፣ ሶስተኛ መውጣት ደስተኞች ነው። ያ በጣም ትልቁ ግባችን ነው። በጣም እኔ ውጤቱ አይደለም እኔ የሚያሳስበኝ ስነ ምግባር፣ ስነ ስርዓት የሚባለው ነገር ላይ በመቀጠል በእኔ በኩል ባለው ደግሞ surprise ኦች ነበሩ። ሁለት ቦታ ወደ ፒያሳና ላምበረት የሚባል አካባቢ ተወልጄ ያደግኩበት ቦታ ጋር እዛ የነበሩ ሰዎች ወደዚህ የመጡ ሰዎች ነበሩና እነሱ በጣም ደስ የሚል ጊዜ ነበር ያሳለፍነው። Even በቃ ማለት ከዛ በፊትም ሲያደርጉልኝ የነበረ ድጋፍ ነበረ። በዛ ሰዓት ለማመስገን በቅቻለሁና እንደዛ ነው ያሳለፍኩት እኔ።
ደስ ይላል። እሰይ እንኳን ሆነላችሁ ሁላችሁንም።
አዎ፣ ፋና ላምሮትን ስናስብ አሁን ሶስት ምዕራፎች ተካሂደው ነው ወደ አሸናፊዎች አሸናፊ የሚገባው። ስለዚህ እናንተ የቀደመውን ምዕራፍ የመመልከት እድል ነበራችሁ፣ ምዕራፍ 9ን። ከዛ በኋላ እናንተ ምዕራፍ 10 ተሳታፊ ስለሆናችሁ እንደው መጀመሪያ አካባቢ የነበሩትን ነገሮች፣ ውድድሩ ውስጥ ከመግባታችሁ በፊት የነበረውን ምልከታችሁን ጥቂት ብታጋሩን ጥሩ ስለሆነ የቀደመው ምዕራፍ ላይ ምን አይነት ነገሮችን ተመልክታችሁ ነበር የሚለውን አካፍሉ።
ይገባበዛሉ። አሁን እንኳን እዚህ እንኳን
የአክብሮት መገለጫ ነው።
በጣም።
ያው ከዚህ በፊት እውነት ለመናገር የመጀመሪያው እነ ዮናታን ምናምን እያሉ ነበር ብዙም ተከታታይ የነበርኩ። እዚህ ውድድር ውስጥ ስገባ በአጋጣሚ ነው የገባሁት። አጋጣሚ ነው ወደዚህ የመጣሁት። ትንሽም እንደነገርኳችሁ ቦታው ሩቅ ነው። እንደ ቀልድ የምትመጭበት ቦታ ስላልሆነ አጋጣሚ ስራ ኖሮኝ ነው የመጣሁት፣ የራሴን ስራ ለመስራት ማለት ነው። እና ስመጣ ጓደኞቼ በጣም ግፊት አድርገውብኝ ምናምን ነው የገባሁት እንጂ ረስቸው ነበር ሁሉ ውድድር እንዳለ። ደግሞ እኔ በጣም እፈራለሁ፣ ካሜራም ስለማልወድ ምናምን ብቻ ፈሪ ነበርኩኝ። ግን በጓደኞቼ ግፊት ነው የገባሁት። ለዛም ሆነ ጥሩ ነገር አግኝቼበታለሁ። በጣም ከሚገባው በላይ፣ ከጠበቅኩት በላይ ነው ያገኘሁበት። ደስ ይላል። እንኳን መጣ ያልኩበት ጊዜ ነው።
እውነት እንኳን መጣሽ። ዳንኤልስ ታየው ነበር? እንዴት ነበር የነበረ ስሜት ለፋና ላምሮት?
አዎ፣ ማለት እኔም እንደሷ ነው። በፊት ከመጀመሪያው እነ ዮናታን ንብረት፣ እነ ኤልያስ ተክለ ሃይማኖት በነበሩበት ሰዓት ነው የምናየው እና ያው ውድድሩ በጣም አሪፍ ነበር እና ነበር። ያው እኔም ደግሞ እዚህ ደረጃም እኔም እንደዚህ ደርሳለሁ ብዬም አላሰብኩም ነበር እና ፈጣሪ የተመሰገነ ይሁን ካሰብኩት በላይ ነው የሰጠኝ እና እንደዚህም እኔ አልጠበቅኩም ነበር። ያው እኔም ውድድሩንም እንደው ለመግባት እኔ አላሰብኩም። ሰፈር ውስጥ እንዲህ ስለምሰራ የተለያዩ ክበባቶች ላይ ጓደኞቼ ብትሞክር ምናምን በሚል ግፊት መጦና ተመዘገብኩኝ። ያው እድሌን ሞክሬ እዚህ ደረጃ ደርሻለሁ።
አዎ፣ ትልቅ ነገር ነው።
አዎ፣ እኔም በነገራችን ላይ በጣም ነው የምፈራው መድረክ ላይ በጣም ማለት ብዙ ጊዜ መድረክ እንደመስራቴ አይደለም አዲስ ነው የሚሆንብኝ
በጣም ነው የሚገርመው ግን ይሄ ነገር አሁን እናንተ መድረክ እንፈራለን ስትሉ
አዎ
ማን ያምናቸዋል እንደዛ እየያዛቸው ታዲያ?
ልክ ነው ማለት ውጭ ላይ ሆነሽ ስታዩና እንደገና ውድድር የሚባለው ስሜት በራሱ በተፈጥሮ እኔ ውድድር እፈራለሁ። ያለኝን አቅም እንዳላወጣ የሚያደርገኝ እሱ ነበረ በሰዓቱና ግን ምስጋና ለዳኞች ለፋና ክሩም እና እዚህ ጋር በመምጣቴ በጣም ያስተካከልኳቸው ነገሮች ምንድን ነው ድፍረትን የመጨመር ነገሮችን የማስተካከል ነገር አለና የላምሮትን ሀሳብ እኔ የማስበው ከነ ዮናታን ጀምሮ ባለው የውድድር ጊዜ በጣም አሪፍ ከህዝቡ ጋር ያለው ተቀባይነት ጥሩ ነበር በዛ ሰዓት እና ያው እንደ ማንኛውም ሰው ለመወዳደር ትፈልጊያለሽ። ጓደኞቼም ለምንድን ነው ወደዛ የማትገባው እና ራስህን የምታይበት ነገር ነው በሚል ነው ተመዝግቤ ያው አሁን ላለሁበት ደረጃ የደረስኩት።
ደስ ይላል በጣም። ብዙዎቻችሁ እንዳላችሁት የነ መቅደስን ዘመን በደንብ አይታችሁታል።
ዮናታን ይህን ሁሉ ሰው inspire እንደሚያደርግ ያውቅ ይሆን ይመስላል
ሊሆን ይችላል። ተጽዕኖ ፈጣሪም ስለነበረ ላምሮት ከዛ በኋላም አሁን ደስ የሚል ጊዜን በእናንተም በኩል እያሳለፈ ነበር። እነሱም እንግዲህ መነሻ የሆነ ነገር እንዳላቸው ማስተዋል ይቻላል። ገሬስ ትመለከት ነበር?
በጣም እንደውም የቅርብ ጊዜያቶችን ብቻ ሳይሆን ከድሮ ጀምሮ እስካሁን ባለ ሰዓት ሁሉንም በበለጠ እመለከታለሁ። ምክንያቱም ያው የምታየው ነገር ደስ ይላል፣ ያለው ነገር አሪፍ ነው። በጣም እንከታተል። ምክንያቱም እኛ ሙያ ውስጥ ስላለንም የበለጠ የሙያ ሽግግር ማድረግ አለብን። ሁሌ ባለንበት ቦታ ብቻ ተቀምጠን መሆን የለበትም። እኔ ብቻ የበላይ ነኝ አይነት ስሜት ብቻ ሳይሆን normal ከምታየው መማር ስላለብሽ ፋና ላምሮትን ከምዕራፍ አንድ መጀመሪያው ሲጀመር ከነ ዮናታን ንብረት ነው ይመስለኛል
ከነ አብይ ዘመን ጀምሮ
ከነ አብይ ከነሱ ዘመን ጀምሮ ሁሉንም እመለከት ነበር እስካሁን እስካለሁበት እኔም እስከምወዳደርበት ድረስ ማለት ነው።
ቤዛ ደስ ይላል በጣም። እንደው ወደ ፋና ላምሮት ምን እናገኛለን ብላችሁ መጣችሁ? ገንዘቡ እንደተጠበቀ ነው። እኔና ሀሰንም ዘፍነን ብናገኘው አንጠላ የሚያጓጓ ነው። ግን ይሄንን ይሰጠኛል እዚህ ብሄድ እኮ ይሄንን አገኛለሁ ብላችሁ የመጣችሁበት ምክንያት ምንድን ነው?
እውነት ለመናገር ገንዘቡንም እሱን አስቤ አላውቅም። እውነት ለመናገር ትላንትና ነው ያሰብኩት ሁሉ ማለት ነው። ማለት ደረጃውን እፈልገዋለሁ ያልኩበት ሰዓት ትላንት ነው እንጂ እስክመጣ ድረስ ደረጃ ኖረኝም አልኖረኝም ማለፉን ነበር የምፈልገው። እና ብዙ ጊዜ እኛ አካባቢ አብሶ በጣም ብዙ ነገሮች ተጽዕኖ ስለሚያደርግብን ይሁን በጣም እንፈራለን። ውድድር አመጣጣችን፣ አስተዳደጋችን ነው፣ እሱን አምናለሁ። ግን ሁሌም ቢሆን ካለመሞከር መሞከር በጣም የተሻለ ነገር እንደሆነ ነው የተረዳሁት አሁን ማለት ነው።
በደንብ ቆንጆ ሀሳብ ነው። በጣም ቆንጆ። እሺ ዳኒስ፣ እዛ በሄደ እናገኛለሁ ብሎ የመጣው ጉዳይ አለ?
ያው ማለት እኔም ብሩን አስቤ አይደለም የመጣሁት። ያው ማለት እዚህ ጋር የመጣንበት ሁላችንም ማለት በእኔም በኩልም በሌሎቹም እንደሚመስለኝ እዚህ ጋር የማናውቀውን ነገር ማለት የተሻለ እውቀት እናገኝበታለን። አሁን ከባንዶቹም ጋር በምንሰራበትም ሁኔታ ይሁን ዳኞቹም እንደዚህ live ላይ ውድድር በምንወዳደርበት ሰዓትም የሚሰጡ ነገር በጣም የሚጠቅም ነገር ነው። ማለት በቃ እኛ ማናውቀውን ነገር ነው ከነሱ በጣም እየተማርን ያለ ነው። በጣም እየረዱን ነው እነሱ እና እዛ ጋር አስተያየት ሲሰጡ ምን ሲሉን የእኛን እድገት ስለፈለጉ ነው። እና እዚህ በጣም እኔ ራሴ ትላንትና ደሱ እንዳለው እኔም በጣም ብዙ ማላቃቸው ነገሮች እዚህ ከመጡ በኋላ ነው ያስተካከልኩትና የተማርኩት እና በጣም እዚህ የተማርኩበት ነገር ነው። ደግሞም ከዛም አልፎ ውድድር ላይ ራሱ እንደዚህ አንዱ ከአንዱ እንደ ተወዳዳሪ እንደ ፉክክር ሳይሆን እንደ ቤተሰብ እንደ እህትና እንደ ወንድም ነው እዚህ የምንተያዩና ቤተሰብነትንም ያስተማረን ፕሮግራም ነው።
እውነት ነው።
አዎ ዳን እንዳለው normally ማለት ወደዚህ ስትመጣ ሳንቲም አስበ ሲጀምር ሙያው ለሳንቲም ቅርብ
በሉ መልሱ መልሱልን።
እንመልሳለን፣ ችግር የለውም። እና ማለት ወደዚህ ሙያ ስትገቢ መጀመሪያ ፍቅሩ ነው የሚገዛሽ መጀመሪያ፣ ከዛ በኋላ ነው ቀስ እያለ life ን ለማስተካከል ያው ገንዘብ ያስፈልጋል። እና እንደተገለጸው ማለት ነው የሚገርምሽ በዳኞች የሚሰጠው comment የእውነት በገንዘብ የሚተመን አይደለም። እሱ ነገር ቀይሮናል በጣም ከኔ ጀምሮ በጓደኞቼ ላይ ያለውንም ለውጥ ያለው እኔ እና ትልቁ ነገር ደግሞ ደጋግሜ እንደጠቀስኩት ፋና ጋር የመቀላቀላችን ትልቁ ሚስጥር ቤተሰባዊነት። እኔ በባህሪ ከዚህ በፊት ተናግሬያለሁ፣ በጣም ብቸኝነትን አበዛለሁ፣ ራሴን ብቻ ነው የማዳምጠው ምናምን ብዙ ጊዜ። ግን አሁን ቤተሰባዊነትን ምናምን እሱን ነገር እንትን ብለናል እና እንግዲህ እነ ዳኒን፣ ያለምዬን፣ ገሬን የመሰሉ ወንድሞች ከዚህ በፊትም የነበሩትን አገናኝቶናል ፋና።
ትልቅ ነገር ነው።
ገሬስ ምን አገኘ?
ፋና ያው ስትመጪ በጣም ብዙ challenge ኦች አሉ ከመጀመሪያው ጀምሮ። ከዛ ባሻገር ግን እኔ ፋና ላይ ስመጣ already ይህን ያህል ደረጃ ባላይም ጥሩ ነገር አመጣለሁ ብዬ መጀመሪያም ለልቤ ትነግሪዋለሽ እና ፋና ላይ ስመጣ በጣም አሁን ለምሳሌ በየቦታው normally መንገድ ላይ እንኳን ስንሄድ ከትልቅ እስከ ሕፃን አሮጊት የምትላቸው ሰው መጥቶ በቃ አስተያየታቸውን ይሰጡሻል። እዚህ በመሄዳችን የሁላ ነገር እስከዛሬ ምክንያቱም በቤታችን ያለ ነው። የተለያዩ ስራዎችን እንሰራለን በእርግጥ እንጂ እንደዚህ ህዝብ ደረጃ እንድንደርስ አላረገንም። አሁን ግን ባለንበትም በሄድንበትም ቦታ ሰው ለኛ የሚሰጠው አመለካከት በጣም የተሻለና አሪፍ ነው። ምክንያቱም ፋና ከህዝብ ጋር አስተዋውቆናል በደንብ።
አሁን እረፍት እንወስዳለን። ጉንፋን ነው ብሎ ነገር የለም። የዕለት performance የሚታይበት ዕለት አይደለም ዛሬ።
ዳኛ የለም።
ስለዚህ አንድ ሁለት ሰው እናስቀድም። ገሬ ነው ተዘጋጅቻለሁ ያለው።
ዳኒ ሲል ሰምቼዋለሁ።
በጣም ዳኒ በጣም ትናንት የተለየ ለውጥ ነበር ያስተናገደው። ይህን ተመልካቾችን መመስከር ይችላሉ። ዛሬ በድጋሚ መስከር ጥቂት ነገር ብለን
የምትወደውን በጣም ይሄ ሙዚቃ በጣም ከኔ ጋር
እሱ ቢቀድም አይሻልም?
አይ ችግር የለውም፣ እድሉን ሰጥቻለሁ።
እውነትም ያፍራል።
እንስማ።
ውይ ተጨነቀ።
ገሬ ያስቀድም።
እስከዛ አንተ ያልክ ተዘጋጅና ጠብቀው።
እሺ እንግዲህ እድሉንም ስለሰጣችሁኝ አመሰግናለሁ። የኔ አካል እኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ። የኔ አካል እኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ በሀሳብ በረሃ የኔ ዓለም ብቃጠል ብቀጥል የኔ ዓለም የመውደድን ረሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ካንቺ ትንፋሽ በቀር በምንም አልቆርጥም። ሕይወት ዘሯን ዘርታ የኔ ዓለም ሐሳቤን አግዛኝ የኔ ዓለም ፍቅርን ፍሬ አፍርታ የኔ ዓለም ሐሳቤን አግዛኝ የኔ ዓለም ለኔ እህበተይ የኔነትሽ ገዛ።
አንዳችም የተሾመ አሰግድን ቀለም አላየውም። በራስ ቀለም ዳኒስ።
ያው እሺ፣ እኔም አመሰግናለሁ። እና እናቴ ስትወልደኝ መች አማከረችኝ የፊት ጉዴን ትታ ማማለችኝ። እናቴ ስትወልደኝ መች አማከረችኝ የፊት ጉዴን ትታን ደግማ ማለችኝ። ሳኩኝ በልጅነት አለቀስኩ አድጌ የትላንቱ ለጋ ዛሬን ግን ጠውልጌ። እናቴ ስትወልደኝ መች አማከረችኝ የፊት ጉዴን ትታን ደግማ ማለችኝ። በምጥ መጠበቧን እምዬ ስትወልደኝ ማስተማሯ ኑሮ ኑሮ እንደሚከብደኝ።
በጣም ተወዳጅ ከሆኑ ሙዚቃዎች መካከል ነው። ያለምወርቅና ደሴ እንመለሳለን። ምዕራፍ 10 ላይ በተለየ መልኩ እኛም ከጀርባ የነበረን ሰዎች ተመልካቾችም እንዲያውቁ የምንፈልገው የሙያ ስነ ምግባር የሚባል ነገር አለ። እንግዲህ በተለየ መልኩ እናንተ ላይ ቢነሳ እናንተም ብታወሩበት መልካም ነው ብለን ስላሰብን ነውና የተለየ ለሙያው ክብር ነበራችሁ፣ ፍቅር ነበራችሁ፣ አስቸጋሪ አልነበራችሁም። ይሄ በጣም ደስ የሚል ነው። እኛ ከጀርባ የነበርን ሰዎች ደግሞ ለዚህ ምስክር ነንና ተደጋግሞም ስለተባለ ጥቂት ነገሮችን እሱ ላይ እንድናወራ ስለፈለግን ነው።
ተደጋግሞም ተባለ ተደጋግሞና ምክንያትም አለ።
ስነ ምግባር ትልቅ ነገር ስለሆነ ሙያ ውስጥ ደስ
ጀምር። እሺ፣ የሚገርመው ማለት ነው በዚህ ሙያ ውስጥ ትልቁ ነገር የመጀመሪያው ስነ ስርዓት ስነ ምግባር ነው። ያን ነገር ከሌለህ ከሰው ጋርም አትግባባም እና በእርግጠኝነት የተለየ ያደረገው በሚገርምሽ ይሄ ስነ ምግባር የሚባለው ነገር ሲኖር ፈጣሪም ከላይ ደግሞ ጥበብን ይጨምራል ብዬ አስባለሁ። እና ያለን ስነ ምግባር መቀራረብ even በሚገርም ሁኔታ training ሰርተን ስንወጣ የመጥፎ የተንኮል ሳይሆን በቅንነት ይህን አስተካክል ደግሞ የተነጋገርነው ዳኞቹ ያነሱታል በሚገርም ሁኔታ ማለት ነው። እና የስነ ምግባር ጉዳይ እኔ ለዚህ crew ከ100
ስንት ነው የምትሰጠው?
100።
100 ብትሰጥ ተገቢ ነው።
አዎ በእናንተ
ደስ ይላል በጣም። እሺ ያለምወርቅ።
በጣም ደስ የሚል ነበር። እውነት ለመናገር ቆይታችን ይበልጥ ከውድድሩ ባለፈ ወዳጅነታችን ይበልጣል ብዬ ነው የማስበው። እኔ ሳምንት እስኪደርስ ብዙም እዚህ የማውቀውም ሰው ስለሌለኝ የምር ውድድር ሰዓት ደርሶ training የምናደርግበትን ሰዓት እናፍቅ ነበር። ጨዋታ አለ ከ training መልስ ምናምን በጣም ደስ ይል ነበር የነበረው ነገር። እኛ ጋር ብቻ አይደለም፣ even if ከባንዶቹ ጋር ራሱ ጥሩ ግንኙነት ነበረን። ያ ነገር ደግሞ በጣም ደስ የሚያሰኝ ነገር ነውና እኔ እንጃ ብቻ ወዳችኋለሁ ብቻ ነው ማለት የምችለው።
አዎ በጣም አስፈላጊውም ዋናውም ነገር እሱ ይመስላል አይደል? የፈለገ አቅምና ብቃት ኖሮ እንደው ከዛ የሚያጎድል ነገር ሲመጣ ይከልላል እሱንና ጥሩ ነገር ነው።
ልክ ነው። ስለ ሙያ ስነ ምግባሩ አነሳን እንጂ ደግሞ አብሮነቱ በጣም የተለየ ተደርጎ መነሳት ይችላልና እሱ ላይም ጥቂት ነገሮችን በሉ ገሬና ዳኒ።
ያው አሁን የዓለምዬ ባለችው ላይ ልጨምርበት፣ በብዛት እኛ ሁላችንም ጓደኛሞች ነን። ከተለያየ ክልል ብንመጣም ያው ሰው አንድ ደቂቃም ተገናኝተሽ ሀሳብ ለሀሳብ ከተገናኘሽ በቃ ዋናው ትልቁ ነገር እሱ ነው። ስነ ምግባር እንደተባለው ደግሞ እኛ በብዛት እኔ ያው ያደግኩበትም ሊሆን ይችላል፣ እኔ ያሳደገኝም ቤተሰብ ያደግኩበትም ማህበረሰብ ህጻናትና ወጣቶች ነው ሙያውንም ለዚህ ደረጃ እንድደርስ ያበቃኝ። ሁላችንም እንነጋገራለን። አሁን ደሱም እንዳለው ያለምዬም እንዳለችው ከባንዶቹ ጋር normal ይሄ normal ሀሳብ እንኳን መቀየር ደረጃ ስንደርስ በበጎነት ነው ደውለን እንደዚህ ነው እንደዛ ነው ስንል እነሱም normal ይሄ የስራ አይነት mood ሳይሆን እንደ ጓደኝነት ባናቃቸውም በቃ አንድ ሰው ከተገናኘ እንዳልኩ ሀሳብ ይሰጡናል። ይሄ ዘፈን ብታረገው እንደዚህ ነው ብታረገው የሚል ደረጃ ደረጃ ከሁለቱም ባንዶች ጋር ነው፣ ከአንዱ ብቻ ሳይሆን ማለት ነው። ያን ያህል ደረጃ እንደርሳለን። ስራ ላይ ለተባሉ ደግሞ እኔ ላይ ያላማረ ስራ ወይ በደንብ ያላመጣው ስራ ካለ ወይ ደሱ ወይ ያለ ሁላችንም እንነጋገራለን። እዚች ቦታ ጋር እንደዚህ ብታስተካክላት፣ እዚች ቦታ ጋር እንደዚህ ብትሆን እየተባባልን እንመካከር ነበረ እና ስነ ምግባራችን ደግሞ ሁላችንም እግዚአብሔር ይመስገን ቆንጆ ደረጃ ነው የነበረው።
ለእኛም ተመችታችሁናል።
ለስራውም ልክ ነው። ዳኒ ጓደኛ ፈራ እዚያ
ጓደኛ ኖረ። በእድሜ ትንሹ እሱ ነው አይደል?
ያው እኔም እንደ ሌሎቹ ነው ማለት ያው እኔም የደሳለኝ እንደ ገረመው ነው ማለት እኔም ከዚህም በፊት እንደዚህ ብዙ ማለት ሰው ምናምን እንደዚህ እንትን አልልም አልቀርብም ማለት በቃ ላ ከመሰለኝ ነው እንጂ ማወራው ማለት በቃ እንዲህ ከሰው ጋር ብዙ ማለት መግባባት እግባባለሁ፣ ግን ብዙም እንዲህ ከሰው ጋር ምናምን እንትን አልነበርኩም። ግን ያው አሁን እዚህ ደግሞ የበለጠ ስመጣ ወደ ሙያው ስገቢ ደግሞ ያው ከሰው ጋር መታወቅ መግባባት ያስፈልጋልና ያው እሱንም ደግሞም ለዚህም ነገር የረዳኝ የሚመስለኝ እኔም የሰራሁበት እና ያደግኩበት አስተዳደግ ነው ማለት እዚህ ደረጃ እንደዚህ እንድደርስ ያደረገኝ አንድ ወሳኝ ሰው አለ። እሱንም በዚህ አጋጣሚ ማመስገን ፈልጋለሁ። ገነኑ አማረ ይባላል እና እዛ ሜሪ ጆይ አለ እንደዛው እንደ ህጻናትና ወጣቶች የሚባል እንደዛው ክበብ እና እዛ ውስጥ ነው እኔ ሰርቼ የዚህ ደረጃ እንድደርስ ያደረገኝ እሱ ነው። በዚህ አጋጣሚ ማመስገን ፈልጋለሁ። ለእኔ በጣም ብዙ ነገሮችን ችሎኝ ጥፋትም ሳጠፋ እያረመኝ እንደ አባትም እንደ ታላቅ ወንድምም ሆኖ እዚህ ደረጃ እንድደርስ ያደረገኝ እሱ ነውና በዚህ አጋጣሚ አመሰግናለሁ።
እሺ ሁለቱ ያንጎራጉሩ ስለዚህ ገረመውና ዳኒ አርፈዋል።
ደረሳቸው ጊዜያቸው።
የዓለምና ደሳለኝ ናቸው።
እሺ
እግሩንም
አዎ።
እሺ እኔ እንኳን የዘመናዊ ዘፈን ላይ እንዳዘፍን ተብያለሁ። አንድ በጣም የምወደው ዘፈን አለኝ። አገሩ ቦረና ያማዶ ቦረናን ስፈልገው ስጠራ በዝናን ላላገኘው ነው ወይ አወይ ጉዴ ገና። አገሩ ቦረና ያማዶ ቦረና ስፈልገው ስጠራ በዝናን ላላገኘው ነው ወይ አወይ ጉዴ ገና። ስዞረው የዋልኩት ስሽከረከረው ላላገኘው ነው ወይ አይኑን ላላየው። ከቦረና ተንታ መንገዱ ቢርቅም ልከተለው በእግሬ የኔ ጉዳይ አያልቅም። ሳምንቱን በሙሉ ቀኑንም ሳላውቀው እሱን እሱን ስል ነው ጀንበሬ ጠለቀ።
ታድሏል የተዘፈነለት። እሺ
ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ እጹብ ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ እጹብ ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ ከዋክብት ናቸው አይኖችሽ። አቤት ቅርጸ ስራው የከናፈርሽ ፈገግማ ስትይ ሌላ ነው ጥርስሽ።
እሷም ታድላለች።
Nice ነው በጣም። እንግዲህ ተገናኝተን ብዙ ብንጨዋወት እኛም ደስ ይለን ነበረ። ግን እኛም ተመልካቾች ገና የአሸናፊዎች አሸናፊ አለ፣ ግድ የለም እንገናኛለን፣ ብዙ እንጨዋወታለን፣ ብዙ ከእናንተ ምንሰማው አለ ብለን እናስባለን። ስለመጣችሁ በጣም አመስግነን እዚህ ጋር እናጠቃልላለን። ዝግጁ ናችሁ ግን ለአሸናፊዎች አሸናፊ አይደለም?
በደንብ። እንኳን ደስ አላችሁ፣ እንኳን ልፋታችሁ ፍሬ ያፈራ። እናመሰግናለን። ቤተሰብ ሆነን እንዘልቃለን። ፋና ቀለማት እንግዲህ ዛሬ በእንግዳ ሰዓታችን ላይ በትናንትናው ዕለት በፋና ላምሮት ድንቅ የሆነ ብቃታቸውን ያሳዩ ያዝናኑን ባለተሰጥኦዎች ጋር ቆይታ አድርገን እዚህ ጋር ጨርሰናል።
ልክ ነው። ምዕራፍ 10ን በጥቂቱ እንደዚህ አድርገን እናጠቃልላለን። ምዕራፍ 11 ደግሞ ከ2 ሳምንታት በኋላ ይጀምራል። እሱም ጥሪው ተደርጓል። ስለዚህ ባለተሰጥኦዎች ስትመጡ እንደነዚህ ተወዳዳሪዎች 10 10 ሺህ እያገኛችሁ በሙያችሁ ተመስግናችሁ ደግሞ ወደ አሸናፊዎች አሸናፊ እንድትሸጋገሩ መንደርደሪያዎች ይሆናሉ ብለን አስበናል። አብራችሁን ስለነበራችሁ ተመልካቾች እናመሰግናለን። ከምልክቶች በኋላ ስንገናኝ ሌሎች የፋና ቀለማት ቀሪ ጉዳዮች እናነሳለን።